ውዶች፣ የማሳያችሁ ነገር አለ። ይህን ቪዲዮ share አድርጉ፣ share like አድርጉ፣ ለብዙዎች እንዲደርስ ማሳያችሁ ነገር አለ። አብራችሁኝ እስከ መጨረሻ ተከታተሉኝ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ያበሻዊቱ ቤተሰብ ተመልካቾች፣ ሰላማችሁ በያላችሁበት ብዝት ትርፍ በልልኝ። ማሳያችሁ ነገር አለ ውዶች፣ እስኪ ከታየላችሁ ይውልኝ። ይህንን ቆይ ድምጽ ቀንሼ ነው፣ ይውልኝ።
هذه الشغالة وش لابسة؟ هذه
ፊሊፒናዊ ዜጋ ናት።
هذه السراويل وهذه مسروقات وسحور.
መተት ማለት ነው። አያችሁልኝ ምን ላይ እንደምታስቀምጥ፣ መተት ነው የምትሰራው።
طلعي طلعي هذا طلعي.
የጨርቅ ነገር ላይ ብር፣ አሁን ይሄ ብር ነው የምታዩት፣ ብር ነው።
خلاص okay خلاص قدام please. هذا ممنوع، هذا سعودية تجيبيه.
አደ የሳውዲ እንትን ነው፣ የሳውዲ የስሙ እንትን በሳውዲ ስም ነው እንግዲህ እንትን መተት ምናምን የምትሰራ። ቆይ ቆይ ብዙ ነገር ላሳያችሁ። ይውልኝ፣ ይሄ جوا سحر في ትላለች። ይሄ እንትን ነው፣ መተት አለ እዚህ እንትኑ ላይ ማለት ነው። ይሄ በምታወጣ ይሄ ዱቄት አፈር ምናምን ነገር።
هذا سحر. وانتبهوا من المغربيات، المغربيات انتبهوا منهم، انتبهوا منهم، انتبهوا منهم.
ተጠንቀቁ።
شوفي ساحرة مين. حسبي الله عليكم دنيا واخرة.
ጸጉር የተለያየ ነገር ነው ብቻ የምታገኙበት። ጸጉር ነው።
66 كلب.
66 كلب ምንድን ነው ደግሞ? በኢየሱስ 66 كلب። እቺ ልጅቷ በመተት ተይዛለች። እቺ የአረብ ልጅ ናት፣ ሳውዲ ነው። በመተት እንግዲህ ሰራ። እቺ አሁን እየከፈተች ያለችው ራሷ ናት፣ ፊሊፒናዊ ሰራተኛ ማለት ነው። የመተቱን ክፈች ተብላ ነው። እንዳያችሁ ይሄን ብዙ ነገር አሁን እዚህ ውስጥ ምን አለ? ይሄ ምንድን ነው? ጨርቅ ምን ምን እንደሆነ እዚህ ውስጥ ተቋጥሯል። የሌለ ነገር የለም። ቋጥራ ነው በቃ የመተት የምትሰራበት ነው ነገሮች ሁሉ ማለት ነው። እግዚኦ ማርና ክርስቶስ፣ እግዚኦ ማርና ክርስቶስ።
تزيدونه وتعطونه وتسرق وتسوي ما تشوف.
የሌለ ነገር ብቻ ምን አለፋችሁ ብቻ። ለማንኛውም እኔ ከዚህ በላይ ማስገባት አልችልም። ሙሉ ማስገባት ብችል ባስገባ ደስ ይለኝ ነበር፣ ግን ውዶች ራሳችሁን ተጠንቀቁ። ከተለያየ ዜጎች ጋር ከተለያየ፣ እውነቴን ነው የምላችሁ ተጠንቀቁ። እና አሁን ብር ራሱ ሴትዮዋ ምንድን ነው እያለች ያለችው እቺ አረቧ ራሱ፣ አንቺ ብዙ ብር ታገኛለሽ መጨረሻ ላይ እንደውም ብዙ ብር ታገኛለሽ እንዲያረግሽን እንዲያረግሽን። እሷ በመተት ነው በቃ ስራ ሁሉ የምትሰራ በመተት ነው። በመተት እነሱን ሙሉ ቤተሰቦቹን ይዛቸዋለች። ብቻ አንድ ቀን እውነታ ይጋለጣል። አንድ ቀን ፈጣሪ፣ እውነቴን ነው የምላችሁ እንደየስራችን ይዘገያል እንጂ ስራችን ይሰራል። እና የምር እንደዚህ አይነት ስራ በጣም እንግዲህ በጣም የሚያስጠላ፣ በጣም የሰው ህይወት የሚያሳጣ፣ ለዛውም አረብ ላይ። በስመ አብ ወልድ መንፈስ ቅዱስ፣ እንደው ምን አይነት ዘመን ላይ ደረሰን? እንደው የምር ምን አይነት ጊዜ ላይ ደረሰን? እና ይሄ እንደምታዩት እንደዚህ ነው። እና መተት እየሰራች ምናምን ፊሊፒናዊ ናት። ተጠንቀቁ። ብዙ ኢትዮጵያውያኖች ከተለያየ ዜጎች ጋር እንሰራለን። መተት ኢትዮጵያ ውስጥ ብቻ ነው የሚሰራ የሚመስለን፣ ሌሎች ሌሎች ዜጎችም ይሰራሉ። እንደውም አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር ጥቂት ነው፣ ግን የውጭ ዜጎች አብዛኛው እንደዚህ አይነት መተት ነገር ይወዳሉ። እና ብዙ አዳዲስ ልጆች ብዙ የተለያያችሁ፣ እውነቴን ነው ምላችሁ አታውቁም፣ ግን ከተለያየ ዜጎች ጋር አይደለም በአሁን ሰዓት ከተለያየ ዜጋ ጋር የገዛም ሀገራችሁ ዜጋም ከባድ ሆኗል ማለት ነው። እና ተጠንቀቁ፣ ከእንደዚህ አይነት ተጠንቀቁ። በእውነት ፈጣሪ ሰውረን። አሁን እቺ ልጅ የሞት ፍርድ ነው የምፈረድባት። ለዛውም ሳውዲ ላይ፣ ቀልድ የለም ሳውዲ ላይ፣ ለዛውም ሳውዲ ላይ ተቀምጣ በገዛ መዳም ላይ መተት መስራት። እንግዲህ ልጇ አሁን በመተት ተይዛለች። የመዳም ልጅ ማለት ልጅ ትሁን ምናቸው ትሁን ብቻ እንግዲህ ልጅቷን አይታችኋታል፣ በመተት ተይዛለች ማለት ነው። ግን መተት የምትሰራ በመተት ነው። በቃ ነገሮች ሁሉ እነሱን ሁሉ ቀልጣለች በመተት ማለት ነው። አስባችሁታል? በጣም የሚገርመው ነገር እሷ ራሱ ሴትዮዋ ራሱ እኮ እያለች ነበር፣ እኛን ሁላችንንም በመተት ይዘሽናል። እና በዛ ላይ ደግሞ ብር በጣም ብዙ የምታገኘው በዚህ መልኩ ነው። እንደዚህ እንደዚህ ብቻ ልጅቷ በቃ ብዙ ነገር እንትን ትልበታለች። እና ሳውዲ ላይ ተቀምጣ ያላስቀመጠች ያልማትሰራ መተት የለም። ብር ላይ መተት ትሰራለች፣ ወርቅ ላይ መተት ትሰራለች፣ ቁሳቁስ ላይ በቃ የሌለ ነገር በሁሉም ነገር ላይ ነው መተት የምትሰራ። በቃ በመተት ነው ስራዋ ሁሉ ማለት ነው። እንግዲህ አንድ ቀን ተጋልጦላት ይሄ ህይወቷ እንደዚህ ላይ የሆነ አሁንም ይቅርታ መዳም sorry ይቅርታ ትላለች። ሰው ህይወት እንግዲህ ህይወት ማሳጣት እኮ ነው ይሄ። የስንቶቹ ህይወት ትቀጥፋለች እች ልጅ፣ አስባችሁታል? ፈጣሪ ወይ እንደው ምን አይነት ጊዜ ላይ እንደደረሰን እኔ አላውቅም። ተጠንቀቁ ውዶች። ብዙ ከእንደዚህ አይነት ነገር ፈጣሪ ይጠብቀን ይሰውረን። ከተለያየ ዜጎች ጋር የምትሰሩ ልጆች እውነት አደራ እባካችሁን ራሳችሁን ጠብቁ ከእንደዚህ አይነት ነገር። ከባድ ነው። ብቻ ፈጣሪ ጠብቀን። እኛ ራሳችን መጠበቅን መጠንቀቅ አንችልም። ይህን ነው የምላችሁ ውዶቼ። ይህን ቪዲዮ like፣ share አድርጉ ላልደረሰ ድረስ እንዲጠነቀቁ፣ ያላወቃችሁ እንድታቁ፣ ያወቃችሁም ደግሞ አሳውቁ ለሌሎቻችሁ። ምክንያቱም አንዳንድ ጊዜ የምር እኛ ምን ከየት ምን ሆነ መዳም እንደዚህ አሳበደች፣ መዳም እንደዚህ ሆነች እንላለን እንጂ ከየት በኩል ችግር ፈተና እንደሚመጣ አናውቅምና 66 كلب ትላለች። እኔ 66 كلب ምን ምን እንደሆነ በቃ ያላስቀምጠ ጫሌ ምናምን የተለያየ ነገር ነው አስቀምጣለሁ በትልቁ ጨርቅ ላይ ግን ብቻ እንዴት እንደተጋለጠላቸው አላቅም። የአረቦችም እንደው ፈጣሪ ለአረቦች እንደው እውነት ከላይ ወርዶላቸው መሰለኝ ዱአቸውም ሰርቶላቸው ነው እንግዲህ ብዬ ነው ማስቡ። ለዛውም እንግዲህ ሳውዲ ላይ ተቀምጣ ያረ ጉድ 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 እኮ ነው። ለማንኛውም ውዶች አብራችሁኝ ስለተከታተላችሁ ስለቆያችሁ ከእንደዚህ አይነት ነገር እንድትማሩና ከሌሎች ዜጎች ጋር የምትሰሩ እንድትጠነቀቁ ነው። ብዙ እንኳን የገዛ ሀገር ባለፈውም እንደዚህ አንድ ኢትዮጵያዊ እንደዚህ አድርጋለች ምናምን ተብሎ ብዙ እየተወራ ነበር። በመተት በምን እንትን የሚሰሩ ብዙ ብዙ ብቻ ክፉ ሰዎች አሉ። ሁሉም ያው ሌሎች ሌሎችን ብቻ ልንል አይገባም። በሀገራችን በገዛ ሀገራችን ክፉ ብዙ ክፉዎች፣ ይሄ መጥፎ ዘመን የመጨረሻ ዘመን ላይ ደርሰናል። ፈጣሪ ጠብቀን። ይህን ቪዲዮ እንግዲህ share አድርጉ ለሁሉም። ሀሳብ አስተያየት ካለባችሁ comment ስር ዱቅ አድርጉልኝ። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩን። Bye bye።